Hello everyone፣ እንዴት ናችሁ? እንኳን ወደዚህ ቻናል በድጋሚ መጣችሁ። በዛሬ ዩቲዩብ ቪዲዮ በጣም ለየት ያለ ሀሳብ እናነሳለን። I think ብዙዎቻችሁ ወደዚህ ወደ ሕክምና ሙያ ትምህርት ለመግባት ስታስቡ እንደ አማራጭ የምታስቀምጧቸው ወይም ደግሞ research የምታደርጉባቸው point ኦች ናቸው ብዬ ስላሰብኩና በትንሹም ቢሆን ልነካካላችሁ ብዬ አስቤ ነው። ስሜ ሚካኤል ይባላል። ለማታውቁ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ comment፣ subscribe ማድረጋችሁን እንዳትዘነጉ። ቤተሰቦቼ እስከዛሬ subscribe ያላደረጋችሁ ደግሞ subscribe እንድታደርጉ አበረታታችኋለሁ። So በዛሬ ዩቲዩብ ቪዲዮ title ኡ እንደሚገልጸው top medical schools፣ specifically ደግሞ አዲስ አበባ ውስጥ ያሉ medical school ኦች ምን እንደሚመስሉ አብረን እናያለን። እነዚህ medical school ኦች ከአንደኛ እስከ ምናምን ማስቀመጥ ሳይሆን ያላቸውን ውስጣቸው ምን እንዳለ ከ location አንጻርና ከብዙ criteria ዎች አንጻር እያነሳ እናወራለን እና እያንዳንዱ ትምህርት ቤቶች ለመዳሰስ እሞክራለሁ። እስከ መጨረሻ ድረስ አብራችሁን ቆዩ። Like፣ comment፣ subscribe እንዳልኳችሁ ሳታደርጉ ይህን ቪዲዮ እንዳታዩ እመክራለሁ። እስከ መጨረሻ ድረስ አብረን እንቆይ። መልካም ጊዜ ይሁንላችሁ። እነዚህን ትምህርት ቤቶች ስናስቀምጥ የተለያዩ criteria ዎችን አውጥተን የምናስቀምጠው በምን ያክል ደረጃ በህዝቡ ዘንድ ተቀባይነት አግኝተዋል። ከዛ ባለፈ ደግሞ የ clinical attachment opportunity ምን ይመስላል፣ ወይም ደግሞ ወደ ሆስፒታል attach ለማድረግ ስንሄድ clinical years ስንደርስ በምን ያክል ደረጃ ተቀባይነት አላቸው፣ ምን አይነት ሆስፒታሎች ላይ attachment ይወጣሉ። ከዛ ባለፈ ደግሞ የመማር ማስተማር ሂደቱ especially ደግሞ clinical እና የ freshman ኮርሶች ስትወስዱ ከትምህርት ቤቱ ጋር ያለን ቁርኝነት ምን ይመስላል፣ batch ኦች አስመርቀዋል ወይ እና ሌሎች ሌሎች criteria ዎችን አንስተን እንግዲህ እነዚህን ትምህርት ቤቶች በተርታ ለማስቀመጥ ሞክራለሁ። ይህንን ሳድርግ ግን አንደኛ ይሄ ነው፣ ሁለተኛ ይሄ ነው እያልኩኝ ሳይሆን in general ስለ እነዚህ ትምህርት ቤቶች description ሰጥቻችሁ judgment ኡን ለእናንተ ተዋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁ ቆዩ። መልካም ጊዜ ይሁንላችሁ።
በመጀመሪያ ደረጃ የምንመለከተው እንግዲህ የሎርካ ሜዲካል ኮሌጅ ነው። ሎርካ ሜዲካል ኮሌጅ ከተመሰረተ 5 ዓመት የሞላው፣ በ2020 የተመሰረተ በአይነቱ ለየት ያለ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ በተማሪዎች ዘንድ አሁን ላይ በጣም ተቀባይነትን ያገኘ፣ ከ Doctor of Medicine እና ከ Doctor of Dental Medicine ባሻገር የተለያዩ የ bachelors እና TVET ፕሮግራሞችን ይዞ የመጣ ትልቅ ትምህርት ቤት ነው። እንግዲህ ይህ ትምህርት ቤት የሚገኘው በሲኤምሲ አደባባይ ፀሐይ ሪል ስቴት ጀርባ ሲሆን ተማሪዎች ከትምህርታቸው ባሻገር የተለያዩ extracurricular activity ዎችን እንዲያደርጉና professional develop እንዲያደርጉ የሚያደርግ ትልቅ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ C1 ነው ትልቁ ተማሪዎች ያሉት። እነዚህ C1 attach ያደርጉ ያሉ ተማሪዎች እንግዲህ attach ያደርጉ ያሉት የካቲት 12 ሆስፒታል ውስጥ ነው። So ከየካቲት 12 እና ከተለያዩ አንጋፋ ከምንላቸው ሆስፒታሎች ጋር ቁርኝነት ያለውና ተማሪዎች ለ clinical attachment ኣቸው ወደዛ ስፍራ ሄደው ጥሩ የሆነ ቆይታ እንዲኖራቸው የሚያደርግ ትልቅ ትምህርት ቤት ነው። ሎርካ ሜዲካል ኮሌጅ ተማሪዎች ከትምህርታቸው ባሻገር extracurricular activity እንዲሰሩ፣ professionally እንዲያድጉ፣ soft skill እና hard skill እንዲያሳድጉና በዛም ረገድ ብቁ የሆነ ሐኪሞችን እና የጤና ባለሙያዎችን ለማውጣት እየተጋ ያለ ትልቅ private medical college ነው ማለት ነው። ሁለተኛውና ትልቁ ትምህርት ቤት ሚዩንሱንግ ሜዲካል ኮሌጅ ወይም MMC ኮሪያ ብለን የምንለው ትምህርት ቤት ነው። ይህ ትምህርት ቤት በገርጂ አካባቢ የሚገኝ በጣም አንጋፋ የሆነ፣ በጣም ትልቅ compound ያለው እንዲሁም ደግሞ የራሱን ኮሪያ ሆስፒታል የሚባል ያለው ትልቅ ትምህርት ቤት ነው። ይህ medical school እንግዲህ በ academic reputation ኑ በብዙዎች ዘንድ እንደሚወደድ እንግዲህ ያገኘሁት መረጃ ያሳያል። ተማሪዎች የሚቀበሉት ተማሪዎች በጣም ጥቂት የሆኑ፣ እያንዳንዱ ተማሪዎች ላይ ስራን የሚሰራ፣ ከዛ ባለፈ ደግሞ clinical training opportunity ዎችን እዛው ሆስፒታል ውስጥ የሚያመቻችና ራሱን ተማሪዎች በራሱ መንገድና በራሱ የአወቃቀር ስርዓት የሚያዋቅር ትልቅ ትምህርት ቤት ነው። ከዛ ባለፈ ብዙ resource ኦች ያሉት፣ የራሱ dormitory ና የራሱ የተለያዩ facility ዎችን የያዘ ትልቅ ትምህርት ቤት ነው። So ተማሪዎች እንዲሁም በ extracurricular activity ያቸው የተለያዩ ስራዎችን እንዲሰሩ፣ ለ community ያቸው፣ ለማህበረሰባቸው ወጥተው ማገልገል እንዲችሉ Opportunity ዎችን ክፍት አድርጎ የሚጠብቅ እንግዲህ ትልቅ ትምህርት ቤት ነው ማለት ነው። ይህ ትምህርት ቤት እንግዲህ ከተመሰረተ ረጅም ጊዜ የሆነውና እንግዲህ እንዳልኳችሁ በጣም በተማሪዎችና በማህበረሰቡ ዘንድ ተቀባይነት ያለው ትልቅ medical school ነው ማለት ነው። በሶስተኛነት የምናየው የሀያት ሜዲካል ኮሌጅ ነው። ሀያት ሜዲካል ኮሌጅ በቦሌ ብራስ አካባቢ የሚገኝ አንጋፋ ብለን የምንላቸውና ከመጀመሪያዎቹ የ medical school ኦች ውስጥ አዲስ አበባ እንዲሁም ደግሞ in general በኢትዮጵያ ለመጀመሪያ ጊዜ የተከፈተ ብለን ማለት የምንችለው ትልቅ አንጋፋ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ በማህበረሰቡ ዘንድ በጣም ተቀባይነት ያለው፣ ተማሪዎቹ የሚወዱት፣ appreciate የሚያደርጉት፣ ማህበረሰቡ appreciate የሚያደርገው ትልቅ ትምህርት ቤት ነው። ተማሪዎቹ ከመማር ማስተማር ባሻገር የተለያዩ extracurricular activity ዎች እንዲሰሩ የሚያግዝ እና push የሚያደርግ፣ professionally ም በ soft skill፣ hard skill develop እንዲያደርጉ የሚያደርግ ትልቅ ትምህርት ቤት ነው ማለት ነው። በአራተኛነት የምናየው የኢትዮጵያ ካቶሊክ Higher Learning Institute ወይም ደግሞ ኢኮስታ ብለን የምንለው በጋርመንት አካባቢ የሚገኝ በጣም ሰፊ ነፋሻማ ቦታን የያዘ ትልቅ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ ከተመሰረተ ረጅም ዓመት አልሆነውም። በቅርብ ጊዜ የተመሰረተ ግን ደግሞ በማህበረሰቡ ዘንድ አሁን ላይ በጣም ተቀባይነትን እያገኘ ያለ ትልቅ ትምህርት ቤት ነው። ይህ ትምህርት ቤት ከ Doctor of Medicine ባሻገር የተለያዩ ፕሮግራሞችን በመስጠት ይታወቃል። እንግዲህ clinical rotation ኣቸውን usually በተለያዩ አንጋፋ ሆስፒታሎች ላይ የሚያደርግ፣ ከዘውዲቱና ከአለርት ሆስፒታል በተጨማሪ ሌሎች ሆስፒታሎች ላይ attach እንዲያደርጉ opportunity ዎችን የሚያመቻች ትልቅ ትምህርት ቤት ነው። እንዲሁም ደግሞ ተማሪዎች በ extracurricular activity የተለያየ ቦታ ሂደው ማህበረሰባቸውን፣ ህዝባቸውን የሚያገለግሉበትን፣ እነሱ የሚያድጉበትን opportunity የሚያመቻች ትልቅ ትምህርት ቤት ነው ማለት ነው። አምስተኛውና ትልቁ medical college እንግዲህ በአዲስ አበባ ሳንቴ ሜዲካል ኮሌጅ የምንለው በጣም ትልቅ ትምህርት ቤት፣ በአይነቱ አንጋፋ የሆነ ትልቅ ትምህርት ቤት ነው። ሳንቴ እንግዲህ በማህበረሰቡ ዘንድ ተቀባይነት ያለው፣ clinical training ኦችንም እንዲሁ በዘውዲቱና በተለያዩ ሆስፒታሎች attachment opportunity ዎችን የሚያመቻች አንጋፋ የሆነ private medical college ነው ማለት ነው። በቀጣይነት የምናየው የቤተል ሜዲካል ኮሌጅ ነው። ቤተል ሜዲካል ኮሌጅ ከተመሰረተ ከ20 ዓመት በላይ የሆነው፣ በጣም በተለያዩ ቦታዎች አንጋፋ የሆኑ ዶክተሮችን ያፈራ፣ ለኢትዮጵያ health care system የራሱን የሆነ አስተዋጽኦ እያበረከተ ያለ ትልቅ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ በብዙዎቻችን ዘንድ የታወቀ፣ በአለም ገና አካባቢ የሚገኝ ትልቅ compound ያለው ትምህርት ቤት ነው። ይህም ከ Doctor of Medicine ባሻገር የተለያዩ የ bachelor's ፕሮግራሞች፣ የ health professional ፕሮግራሞችን ይሰጣል ማለት ነው። ሌላውና ዋነኛው ትልቁ ትምህርት ቤት አፍሪካ ሜዲካል ኮሌጅ ነው። ይህ አፍሪካ ሜዲካል ኮሌጅ በየሀሴት ሴንተር ስቴዲየም አካባቢ የሚገኝ ስፍራ ላይ ያለ ትልቅ ትምህርት ቤት ነው። እንግዲህ የአፍሪካ ሜዲካል ኮሌጅ ከተመሰረተ ረጅም ዓመት የሆኑና በብዙዎች ዘንድ የታወቀ፣ clinical training opportunity ዎችም በተለያዩ ሆስፒታሎች ላይ የሚሰጥ አንጋፋ የሆነ ትምህርት ቤት ነው። ተማሪዎቹም እንዲሁ በ extracurricular activity ያቸው ራሳቸውን develop እንዲያደርጉና ማውጣት እንዲችሉ የሚያደርግ አንጋፋ የሆነ ትምህርት ቤት ነው ማለት ነው።